በዛሬው ቀን መንገድ ሁሉ ዝግ ነው። እዛ ሁሉ ተደርድሮ መንገዶች፣ መኪናዎች፣ ሰርቪስም የለም፣ ቢሮም ዝግ ነው። እንደገናም ደግሞ ታክሲዎች በሙሉ ምንም የትራንስፖርት አገልግሎት የለም። ቢሮም ዝግ ነው። በአቶ በቀለና አቶ መራራ በቀደም ሲመጣሉ ተብሎ ህዝቡ በስታዲየም ጠብቆ ከተማ ህዝብ ሁሉ ጠቅላላ ሲጠብቋቸው ነበረ። እንዳይገቡ ተከለከሉ። እነሱ ወደዛ ሲሄዱ ህዝቡ የዚህ ለምን አይመጡም፣ ለምን ያግዱብናል ብለው በዚህ ምክንያት ነው ወጣቶች የተቃውሞ ማለት ነው። በከተማው ላይ ምንም የተፈጠረ ችግር የለም። በከተማው ላይ በንብረት ላይ ምንም የተፈጠረ የለም። ግን መንገዶች ላይ ድንጋዮች እና ጎማዎች ነው የተቀጣጠለው። በተረፈ ሌላ ህዝቡ ላይ የደረሰ ችግርም የለም። እንደገናም ደግሞ በቤትም የተቃጠለ የለም። ዛሬ ግን ከሰዓት በኋላ 6 ሰዓት ላይ አስተዳደር ሰብስቧቸው ነበረ። ወጣቶች ባሉበት ቦታ አቶ በቀለ እና አቶ መራራ ይምጡልን፣ ለምን ሄዱ ይቅረቡልን በማለት ትንሽ ግጭት ነበረ። በዛ መሀል የከተማው ፖሊስና የከተማው ጸጥታ ጥይት ሰው ህዝቡን በትኑ። ከዛ በኋላ ሰላም ነው ከተማው፣ ምንም ችግር የለም። በተወረወረው ድንጋይ አንድ ፖሊስ ተጎድቷል። ቅዳሜ ደግሞ እነሱ ይመጣሉ ተቀበሏቸው ብለው አስተዳደሩ ራሱ ነው የፈቀደው እነሱን እንዲቀበሉ ማለት ነው። ከህዝቡ ነው የሰማሁት። ህዝቡ ሰምቻለሁ። እንደገናም በዛን ቀን ሰብስቧቸው ያስረዷቸው ሰዎች ለእኛ ነግረውናል።